የሩሲያ የአየር መከላከያ ዘዴዎች ለዩክሬን የጭንቀት ምንጭ ከመሆን አልፎ በርካታ የምዕራቡ ዓለምን የአየር መከላከያ ዘዴዎች ከጥቅም ውጭ እያደረጉ ናቸው። እስክንድር የተሰኙት የሩሲያ ባላስቲክ ሚሳይሎች ለዩክሬን የተሰጡትን ፓትሪዮት የአየር መከላከያ ዘዴዎች ሲያደባዩ የሚያሳይ ተንቀሳቃሽ ምስል ወጥቷል። ምዕራባውያን ሀገራት ከሩሲያ ጋር ወደ ሌላ ግጭት ላለመግባት ሲሉ ዩክሬን ከምዕራባውያን ሀገራት በሚሰጣት የጦር መሳሪያ የሩሲያን ግዛት እንዳትመታ ከልክለው መቆየታቸው ይታወሳል። አሁን ላይ ግን ዩክሬን ከነዚህ ሀገራት ፍቃድ ልታገኝ ተቃርባለች ተብሏል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናነሳበት የሰሞነኛ ወታደራዊ መረጃችንን ይዘን ተገኝተናል። ፑቲን ለመጀመሪያ ጊዜ በቀጥታ እስራኤልን አስጠንቅቋል። ፕሬዝዳንቱም እስራኤል የሶሪያን የወደብ ከተማ በአየር ድብደባ መምታቷን ተከትሎ ነው ማስጠንቀቂያውን የሰጡት። ሩሲያ የመካከለኛውን ምስራቅ ግጭት ትቀላቀል ይሆን ወይ የሚለውም በስፋት እየተራገበ ይገኛል። ሄዝቦላ በእስራኤል ላይ የሚያደርገውን ጥቃት አጠናክሮ ቀጥሏል። 9 የተመረጡ ኢላማዎችን በእስራኤል ውስጥ ሲመታ የተለያዩ የእስራኤል ከተሞችም በፍንዳታም ተንጠው ውለዋል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታም ወደ ዝግጅቱ አለፍን። ሩሲያ ፓትሪዮት የአየር መከላከያ ዘዴን አወደመች። የሩሲያ የአየር መከላከያ ዘዴዎች ለዩክሬን የጭንቀት ምንጭ ከመሆን አልፎ በርካታ የምዕራቡ ዓለምን የአየር መከላከያ ዘዴዎች ከጥቅም ውጭ እያደረጉ ናቸው። እስክንድር ኤም የተሰኙት የሩሲያ ባላስቲክ ሚሳይሎችም ለዩክሬን የተሰጡትን ፓትሪዮት የአየር መከላከያ ዘዴዎች ሲያደባዩ የሚያሳይ ተንቀሳቃሽ ምስል ወጥቷል። የሩሲያ መከላከያ ሚኒስቴር በማህበራዊ ትስስር ገጹ ላይ የለጠፈው ተንቀሳቃሽ ምስል እስክንድር ኤም የተሰኘው ባላስቲክ ሚሳኤል ሁለት ፓትሪዮት የተሰኙትንና ከአሜሪካና አጋሮቿ ለዩክሬን የተሰጡትን የአየር መከላከያ ዘዴዎች ሲያደባዩ ያሳያል። በኦዴሳ ግዛት ዩዜኒያ በተሰኘ አካባቢ የነበሩት እነዚህ ፓትሪዮት ሚሳኤሎች ለአየር መቃወሚያነትና የሩሲያን ተዋጊ አውሮፕላኖች ለመምታት የተቀመጡ ነበሩ። በጥቃቱም የራዳር መቆጣጠሪያና የፓትሪዮት የአየር መከላከያ ዘዴ ማስወንጨፊያዎች በሩሲያ ኃይሎች ወድመዋል። እስክንድር የተሰኘው የሩሲያ ባላስቲክ ሚሳኤል የአየር መከላከያ ዘዴዎችን ለመምታት የተሰራ ባይሆንም ከዩክሬንና ሩሲያ ግጭት ወዲህ ግን በርካታ የአየር መከላከያ ዘዴዎችን ሲያፈራርስ እየተመለከትን እንገኛለን። በዚህ የሩሲያ ጥቃትም ፓትሪዮትና ኤስ 300 የተሰኙት የዩክሬን የአየር መከላከያ ዘዴዎች ዋነኛ ኢላማ ናቸው። ከወራት በፊት በወጣ ተንቀሳቃሽ ምስል በተመሳሳይ ሩሲያም በእስክንድር ኤም ሚሳኤል በዶኔስክ ግዛት የሚገኝ የዩክሬንን የአየር መከላከያ ዘዴን ሲያወድም ተመልክተናል። የዛን ጊዜው የሩሲያ ስኬታማ ጥቃት ታዲያ ምዕራባውያን አጋሮቿና ዩክሬን በአየር መከላከያ ዘዴዎቻቸው ላይ ጥያቄን እንዲያነሱ አድርጓቸው ነበር። ዩክሬን ፓትሪዮት የአየር መከላከያ ዘዴን በፈረንጆቹ የዘመን ቀመር May 2023 ላይ ለመጀመሪያ ጊዜ የተቀበለች ሲሆን ጀርመን፣ ኔዘርላንድስና አሜሪካ ደግሞ ይህን የአየር መከላከያ ዘዴ ለመጀመሪያ ጊዜ ለዩክሬን የሰጡ ሀገራት ናቸው። ከ2023 በኋላም በርካታ የፓትሪዮት ሚሳኤሎች ከአሜሪካ ለዩክሬን የተሰጡ ሲሆን ዩክሬን ካላት የቆዳ ስፋት ጋር ተያይዞ ግን የአየር መከላከያ ዘዴዎቹ በተበታተነ ሁኔታም እንዲተከሉ ተደርጓል። ይህን ችግር ለመቅረፍ አሜሪካ በእስራኤል እምብዛም ጥቅም ላይ እየዋሉ የማይገኙትን የፓትሪዮት የአየር መከላከያ ዘዴዎችን ከእስራኤል በመቀበል ለዩክሬን ለመስጠትም የእስራኤልን መንግስት ጠይቃለች። የሩሲያን ግዛት በምዕራባውያን መሳሪያ እንድመታም ፍቃድ ላገኝ ነው ዩክሬን። የምዕራባውያን እገዛም ለዩክሬን አሁን የጦር መሳሪያዎቻቸውን የሩሲያ ግዛት ውስጥ ጥቃት ማድረስ እስኪችል ድረስ ደርሷል እየተባለ ይገኛል። ምዕራባውያን ሀገራት ከሩሲያ ጋር ወደ ሌላ ግጭት ላለመግባት ሲሉ ዩክሬን ከምዕራባውያን ሀገራት በሚሰጣት የጦር መሳሪያም የሩሲያ ግዛትን እንዳትመታ ከልክለው መቆየታቸው ይታወሳል። አሁን ላይ ግን ዩክሬን ከነዚህ ሀገራት ፍቃድ ልታገኝ ተቃርባለች ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ቢሮ ኃላፊ የሆኑት አንድሬ ዮሮማክ ይህን ጉዳይ በትናንትናው ዕለት ይፋ አድርጓል። የቢሮ ኃላፊው እውነት ነው፣ የተለያዩ የኔቶ ሀገራት በእነሱ መሳሪያም የሩሲያን ግዛት በመምታት ጉዳይ ላይ የተለያየ ሀሳብ አላቸው። ነገር ግን ሞስኮ ያለአንዳች ክልከላ የጦር መሳሪያዎቿን እየተጠቀመች እኛ ላይ ግን ክልከላ መኖሩ አብዛኛዎቹ ሀገራት አይደግፉትም። በዚህ ምክንያት በቅርቡ እኛም በእነሱ የጦር መሳሪያ የሩሲያን ግዛት እንድንመታ ይፈቅዱልናል ሲሉ ተናግሯል። ሁሉም በአንድ ላይ ባይስማሙም የተወሰኑት የኔቶ አባል ሀገራት በእነሱ የጦር መሳሪያ ዩክሬን የሩሲያን ውስጣዊ ድንበር መምታት እንድትችል ፍቃድን ሰጥቷል። ይህን የተለያዩ ሀገራት ውሳኔም ሞስኮ በተደጋጋሚ የተቃወመችው ሲሆን ውሳኔውም ወደ ከፋ አደጋ ያመራናል ስትል አስጠንቅቃ ነበር።
ሞስኮ በተለይም ዩክሬን የምዕራባውያንን የጦር መሳሪያ በራሷ መተኮስ ስለማትችል አሜሪካንን ጨምሮ የተለያዩ ሀገራት እገዛን ትፈልጋለች። በእነዚህ ሀገራት የጦር መሳሪያና ባለሙያዎች እገዛ የሩሲያን ግዛት መታች ማለት ደግሞ አሜሪካና አጋሮቿ በጦርነቱ በቀጥታ ተሳታፊ ሆኑ ማለት ነው። ይህም ሩሲያን ወደ ተለየ ግጭት ሊያስገባት ይችላል። በኔቶ ስብሰባ ላይ የተገኙት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ምዕራባውያን የሩሲያን ውስጣዊ ግዛት በእነሱ የጦር መሳሪያ መምታት ሊፈቅዱልን ይገባል ሲሉ ሮሮ አሰምተዋል። ፕሬዝዳንቱ ማሸነፍ ከፈለግን፣ ዩክሬንን መጠበቅ ከፈለግን የሩሲያን ውስጣዊ ግዛት በምዕራባውያን መሳሪያ መምታት አለብን፣ ኔቶና አባል ሀገራቱም በጉዳዩ ላይ ያስቀመጡትን እቀባ ሊያነሱልን ይገባል ሲሉ ተደምጧል። በተመሳሳይ በስብሰባው ላይ የነበሩት የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ከአሜሪካ የሚሰጣትን የጦር መሳሪያ መጠቀም በምትችልበት አኳኋን ላይ ንግግር አድርጎ ነበር። ፕሬዝዳንት ጆ ባይደን ለዩክሬን ድንበሯን በእኛ የጦር መሳሪያ እንድትጠብቅ ፍቃድ ሰጥተናል፣ ሞስኮ ወይም ክሬምሊንን መምታት ግን አግባብ አይደለም ብለዋል። አሁን ዩክሬን ከግማሽ በላይ የጦር መሳሪያ አቅሟ በምዕራባውያን እርዳታ ላይ የተመሰረተ መሆኑ ይታወቃል። ፑቲን እስራኤልን አስጠነቀቁ። ፑቲን ለመጀመሪያ ጊዜ በቀጥታም እስራኤልን አስጠንቅቋል። ፕሬዝዳንቱም እስራኤል የሶሪያን የወደብ ከተማ በአየር ድብደባ መምታቷን ተከትሎ ነው ማስጠንቀቂያውን የሰጡት። ሩሲያም የመካከለኛውን ምስራቅ ግጭት ትቀላቀል ይሆን ወይ የሚለውም በስፋት እየተራገበ ይገኛል። እስራኤል ጠላት ብላ ከምትጠራቸው ሀገራት አንዷ ሶሪያ እንደሆነች ይታወቃል። በቅርቡም በወደብ ከተማዋ ባኒያስ ላይ የእስራኤል አየር ኃይል ጥቃትን ፈጽሟል። ሩሲያም በጉዳዩ ላይ መግለጫን አውጥታለች። ሩሲያም እስራኤል ከቀናት በፊት በሶሪያ ግዛት ባኒያስ የወደብ ከተማ የተከማቸ የጦር መሳሪያ አለ በሚል ጥቃትን ፈጽማ ነበር። ይህ ተግባር ኃላፊነት የጎደለው ብቻ ሳይሆን የመካከለኛው ምስራቅ ግጭትን ወደ ሌላ ምዕራፍ ሊያሸጋግር የሚችል ነው። እስራኤል በሶሪያ መንግስት ላይ የጀመረችውን ዘመቻ ማቆም አለባት ብላለች ሩሲያ በመግለጫዋ። የሶሪያ መገናኛ ብዙሃን ቀድሞ ስለ ጥቃቱ ዘግበው የነበረ ሲሆን በኢራን የሚደገፉ ታጣቂ ቡድኖች የአየር መከላከያ ስርዓቶች በእስራኤል ኢላማ ተደርገው ነበር ተብሏል። እስራኤል ከጥቅምት 7ቱ የሐማስ ጥቃት ወዲህ በሶሪያም የምታደርገውን የአየር ድብደባ ማጠናከሯ ይታወቃል። እስራኤል ተደጋጋሚ የአየር ድብደባዎችን በሶሪያ ብትፈጽምም አንድም ጊዜ ሶሪያን መትቻለሁ ብላ መረጃን አውጥታ አታውቅም። የሶሪያ መንግስት ከዚህ ቀደም ከእስራኤል ጋር ጦርነቶችን ያደረገ ሲሆን አሁን እሱ የሚደግፈው የሊባኖሱ ታጣቂ ቡድን ሄዝቦላ ከእስራኤል ጋር ግጭት ውስጥ ሊገባ ነው ተብሎ በሚጠበቅበት ሰዓት ላይ ከእስራኤል በኩል ተደጋጋሚ ጥቃት እየተፈጸመበት ይገኛል። አሁን የሶሪያን መንግስት በመደገፍ መግለጫን የሰጠችው ሩሲያም የሶሪያ መንግስት ከተቃዋሚ ቡድኖች ጋር በሚያደርጋቸው ጦርነቶች ከፍተኛ ድጋፍን ለሶሪያ ስታደርግ እንደነበር ይታወሳል። ሄዝቦላ 9 የእስራኤል ኢላማዎችን መታ። ሄዝቦላ በእስራኤል ላይ የሚያደርገውን ጥቃት አጠናክሮ ቀጥሏል። 9 የተመረጡ ኢላማዎችንም በእስራኤል ውስጥ ሲመታም የተለያዩ የእስራኤል ከተሞችም በፍንዳታ ተንጠው ውለዋል። የሊባኖሱ ታጣቂ ቡድን ሄዝቦላ ይዞት በወጣው አዲስ መረጃ በእስራኤሏ ሜቱላ ከተማ የሚገኙ 9 ወታደራዊ ህንፃዎችን ኢላማ ተደርገው ጥቃት ደርሶባቸዋል ብለዋል። እነዚህ ህንፃዎች ለወታደራዊ ሰላዮችና የእስራኤል ምድር ኃይል ማዘዣነት የሚያገለግሉ ነበሩ ተብሏል። ታጣቂ ቡድኑ በሚሳኤል በወሰደው በዚህ እርምጃ በርካታ የእስራኤል ጦር የስለላ መሳሪያዎች ከጥቅም ውጭ ሆነዋል። የእስራኤል መንግስትም 9 ህንፃዎች በሄዝቦላ ጥቃት መውደማቸውን አምኗል። እስራኤል ከሄዝቦላ በኩል ለተቃጣበት ጥቃት ምላሽን የሰጠ ሲሆን በደቡባዊ ሊባኖስ ራሚ፣ ጃቢያን፣ ታየር አርፋና ፋርኬላ በተባሉ ስፍራዎች ውስጥ የነበሩ የሄዝቦላ ታጣቂ ቡድን ንብረቶች ላይ ውድመት መድረሱ ነው የተነገረው። የሊባኖስ ታጣቂ ቡድን ሄዝቦላ ቀድሞውንም ከእስራኤል ጋር የተኩስ ልውውጦችን ያደርግ የነበረ ሲሆን አሁን ደግሞ ከሐማሱ ጥቃት ወዲህ የሁለቱ አካላት የተኩስ ልውውጥ ተባብሶ ቀጥሏል። የተከበራችሁ የቻናላችን ተከታታዮች፣ በዩክሬንና ሩሲያ ግጭት እንዲሁም በእስራኤል የጋዛ ወረራ ላይ ትኩረቱን ያደረገው የዛሬው ሰሞንኛ ወታደራዊ መረጃችን እዚህ ላይ አብቅቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን እኛ ከወዲሁ ተሰናበትን። ሰናይ ጊዜ ይሁንላችሁ።